በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችንን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን፣ ከዕድሜያችን ላይም ይችን ዕለት በቸርነት በምሕረት የጨመረልን፣ እንደ ስራችን ያልከፈለን፣ እንደ በደላችን ያላደረገብን አምላከ ቅዱሳን የምሕረት አምላክ ቸሩ መድኃኔዓለም ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ምልጃዋ ጸሎቷ አልተለየንምና እግዚአብሔር ልጇ ባከበራት መጠን ስሟ የተመሰገነ ይሁን። እንዲሁም ቅዱሳን ጻድቃን፣ ሰማዕታት፣ መላእክት እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ የከበረ ይሁን። እኔም ለእናንተም እንደሚገባን በተለያየ ዓለም በተለያየ የሰዓት አቆጣጠር የምትመሩ የምትቆጥሩ የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? አሜን። የእግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በድጋሚ የተመሰገነ ይሁን። ባለፈው ሳምንት የፈቃድ ጾም በማለት የጾም አይነቶችን፣ ጾም በሁለት እንደሚከፈል፣ የሕግ ጾምና የግል ጾም በማለት እንደከፈልናቸው ቅድስት ቤተ ክርስቲያንም እንደምታስተምረን እግዚአብሔር በረዳን መጠን ተማምረናል። እንግዲህ የአዋጅ ጾም ወይም የሕግ ጾም የምንለው አብይ ጾም ወይም ጾመ ክርስቶስ፣ ጾመ ኢየሱስ፣ 40 ጾም፣ ጾመ ሁዳዴ እየተባለ የሚጠራው፣ ሁለተኛ የሐዋርያት ጾም ወይም የሰኔ ጾም ብለን የምንጠራው፣ ጾመ ነቢያት ወይም ደግሞ የገና ጾም ብለን የምንጠራው፣ ጾመ ፍልሰታ፣ ጾመ ገሃድ ወይም ጋድ ተብሎ በልደትና በጥምቀት ዋዜማ የሚጾመው፣ ጾመ ሰብአ ነነዌ ብለን የምንጠራው ደግሞ አብይ ጾም ከመግባቱ 14 ቀን በፊት የነነዌ ሰዎች የጾሙት ጾም እንደሆነ በማንሳት፣ እንዲሁም ጾመ ድህነት በማለት ሮብና ዓርብን የምንጾማቸው እነዚህ ሰባቱ የአዋጅ ጾም ወይም የሕግ ጾም ኦርቶዶክሳውያን ክርስቲያን የሆነ ከ7 ዓመት በላይ ያለ ማንም ክርስቲያን ይጾማቸው ዘንድ ግዴታ የሆኑ ጾሞችን እንደሆኑ የአዋጅ ጾም ወይም የሕግ ጾም ተብለውም እንደሚጠሩ አንስተናል። በሁለተኛነት ደግሞ የግል ጾም ብለን በግል ጾም ውስጥ ደግሞ ሁለት አይነት እንደሆነ፣ የንስሐ ጾም እና የፍቃድ ጾም እንደሆነ አነስተን እግዚአብሔር በረዳን መጠን በፈቀደልን መጠን ተማምረናል። ዛሬ እግዚአብሔር ቢወድ እግዚአብሔር መንፈስ ቅዱስ ለነቢያት፣ ለሐዋርያት፣ ለአበው፣ ለሊቃውንት፣ ለአባቶቻችን የገለጠውንን ጥበቡን፣ እውቀቱን፣ ማስተዋሉን፣ ሚስጥሩን ገልጾ በመሃላችን ተገኝቶ ያስተምረን ዘንድ የራቀውን አቅርቦ የጠመመውን አቃንቶ የረቀቀውን ደግሞ አመስጥሮ ሚስጥሩን ገልጾ ያስተምረን ዘንድ ቅዱስ ፍቃዱ ይሆነልን። እንግዲህ የፈቃድ ጾም ብለን በማንሳት ነበር ያቆምነው። በፈቃድ ጾም ከግል ጾም ውስጥ ልክ እንደ ንስሐ ጾም አንደኛው ሲሆን እንዴት እንደሚጾም፣ ለምን እንደሚጾም፣ መነሻው ምን ሊሆን እንደሚገባ እሱንም አነስተን ነው ነበር። እንግዲህ ከነዚህ የፈቃድ ጾም ውስጥ ደግሞ ምዕመናን፣ መነኮሳት፣ ባህታውያን በፈቃድ ከሚጾሟቸው የታወቁ ጾሞች ውስጥ ምሳሌዎችን እናነሳለን ተባብለን ነበር። እግዚአብሔር ወዶ ፈቅዶ ደግሞ እዚህ ሰዓት አድርሶናልና እሱን ለማንሳት እንሞክር። እንግዲህ የፈቃድ ጾም ከምንላቸው ውስጥ በብዛት በክርስቲያኖች ዘንድ እየተነሱ በማህበርም በግልም ከሚጾሙት ጾሞች ውስጥ አንዱ ጾመ ዮዲት ይባላል። ጾመ ዮዲት ስያሜው በመጽሐፍ ቅዱስ በመጽሐፈ ዮዲት የሚባለው መጽሐፍት ውስጥ ታሪኳን የምናገኘው በእስራኤላዊቷ በቅድስት ዮዲት የተሰየመ ነው ስያሜው ጾመ ዮዲት። መጽሐፈ ዮዲት ደግሞ በአጭሩ 12 13 ምዕራፍ ያለው መጽሐፍ ሲሆን ይሄ መጽሐፍ ደግሞ ንጉሥ ናቡከደነጾር እስራኤላውያንን ለመውጋት የላከውን ጦር የሚመራ የጦር መሪ ሆሎፎርኒስ የሚባል እንዴት በእስራኤላዊቷ በዚች በዮዲት እጅ እንዴት እንደወደቀ፣ እንዴት እንደተጎዳ፣ እንዴት እንደሞተ፣ በሱ ሞት ምክንያት ከኋላ ወይም እሱ ይመራቸው የነበረ ያ ሁሉ ጦር እንዴት እንደተበተነና በእስራኤላውያን እንዴት እንደተሸነፈ የሚያሳይ የሚያትት መጽሐፍ ነው። እንግዲህ በአጭሩ ይህንን መጽሐፉ ይህን ታሪክ የሚያስረዳን ሲሆን ዮዲት ደግሞ ባሏ የሞተባት ንጽሕናዋን ጠብቃ ሌላ ባል ሳታገባ በጾም፣ በለቅሶ፣ በሐዘን፣ በንስሐ ከሰው ተለይታ በመጾም የምትኖር አንዲት እስራኤላዊት እንስት ናት። ዮዲት ወገኖቿ ሲጨነቁ ተመለከተች። ምክንያቱም ይህ ሆሎፎርኒስ የተባለ የጦር አዋቂ፣ ይህ የጦር ጄኔራል ናቡከደነጾር መርጦ የላከው ንጉሥ የመረጠው assign ያደረገው ጄኔራል ሲሆን፣ ይሄ ደግሞ የተጠቀመው ስትራቴጂ ልክ በአፄ ምኒልክ ሰዓት ንግሥት ጣይቱ የጣሊያንን ጦር ለማሸነፍ ከተጠቀመችበት ስትራቴጂ የሚመሳሰል ነው። ምንድን ነው ያደረገችው? ንግሥት ጣይቱ የጣሊያን ጦር በወረረው አካባቢ ይጠቀመው የነበረውን የውሃ ምንጭ በመውረር የውሃ ጥም እንዲነሳባቸውና በፈቃዳቸው እጃቸውን እንዲሰጡ ካልሆነም ደግሞ ሸሽተው እንዲሄዱ ነበር ያደረገችው። ይህ በመቀሌ አካባቢ የተከናወነው ከአድዋ ጦርነት በፊት የነበረውን ጦርነት የታሪክ አዋቂያን የታሪክ ምሁራን እንደሚያስተምሩን ነው። ታዲያ እቺ ዮዲት ደግሞ ሆሎፎርኒስ የተባለ የጦር ጄኔራል እስራኤልን ከምንዋጋ ይሄን ይጠቀሙበት ያለውን የውሃ ምንጫቸውን እንውረረው፣ በዚህ ሰዓት በውሃ ጥም ወደው ፈቅደው ምንም አይነት ጦርነት ሳይካሄድ እጃቸውን ይሰጣሉ ብሎ የጦር ስትራቴጂ ነድፎ እስራኤልን ለማጥቃት እስራኤልን ወሮ ግን መጀመሪያ ከነሱ ጋር ከመታኮስ ብሎ ያቀደው የጦርነት ስትራቴጂ ነው። በዚህ ላይ እንግዲህ እስራኤላውያን አጉረመረሙ፣ እስራኤላውያን ፈሩ፣ ደነገጡ። በቃ ለባርነት መሰጣታችን ነው። ይህ ሆሎፎርኒስ ጀግና ነው፣ በጣም ደግሞ አደገኛ ነው። አሁንም ደግሞ የያዘው የጦር ዕቅድ ደግሞ እኛንም የሚጎዳ ነው። ስለዚህ በፈቃዳችን እጃችንን እንስጥ፣ እጃችንን እንስጥና ለንጉሥ ናቡከደነጾር ለላከው ለዚህ ለጦር ጀነራል አዎ እንገዛለን እንገብራለን ብለን መልእክት እንስደድበት። እሱ ከዚህ በላይ እዚህ ውጭ ምንም አማራጭ የለንም፣ በውሃ ጥም ልንሞት ነው ብለው በሚጨነቁበት ሰዓት ዮዲት የወገኖቿ ስቃይ የወገኖቿ ድንጋጤ አሳዘናት። ወደ እግዚአብሔርም ተመለከተች። እግዚአብሔር መፍትሄ እንዲሰጣት ለዚህ ጦርነት መፍትሄ እንዳለው እግዚአብሔር አወቀች። ስለዚህ ወደ እግዚአብሔር 3 ቀን ትጾም ትጸልይ ዘንድ ልብሷን አውልቃ ማቅ ለብሳ ራሷ ላይ ትቢያ ነስንሳ አመድ ላይ ወድቃ እግዚአብሔር ሆይ ይቅር በለን፣ ሕዝብን አሳልፈህ አትስጥ፣ እባክህ መፍትሄ ለዚህ ጦርነት መፍትሄ የሚሆን ነገር መንፈሳዊውን ጥበብ ግለጽልኝ በማለት የጾመችው ጾም ነው ጾመ ዮዲት። ይህን ጾም በመጾሟ እግዚአብሔርም ጥበብ፣ እውቀት፣ ማስተዋልን ገለጸላት። ፍጥረቱንን ጥፋት የማይሻ እግዚአብሔር በዚች እንስት በዚች በዮዲት ጾም ምክንያት ለእስራኤላውያን መፍትሄ ይሆን ዘንድ በዚች በዮዲት ምክንያት ጥበብን ሰጣት። እሷም ሄደች፣ ወደ ድንኳኑ ሄደች ይላል። በዚህ በመጽሐፈ ዮዲት ምዕራፍ 8 ከቁጥር 1 እስከ 6 ያለው ገጸ ንባብ የሚያሳየን ይሄ ነው። ዮዲት በሉ አይዟችሁ አትደንግጡ፣ እግዚአብሔር ከእኛ ጋር ይሆናል በማለት ልብሷን ቀያይራ እንግዳ ሆና ይህንን የጦር ጄኔራል ለመጠየቅ እንደሄደች እስራኤላውያን ከመዋጋት ይልቅ ቆነጃጅትን መላክ ደግሞ ጀመሩ። እንዴ ምን ልትለን ፈልጋ ነው ብለው ሆሎፎርኒስን አግባባችው። ተመላለሰች 2-3 ቀን። ከዛ በኋላ በማረጋጋት የሆሎፎርኒስን አንገት ቆርጣ ለእስራኤላውያን ለወገኖቿ ሰጣቸው። ንጉሱ assign ያደረገው ጄኔራል አንገቱ ይሄ ነው። ስለዚህ አትፍሩ፣ እግዚአብሔር ከእናንተ ጋር ነው። የጦር መሪያቸውን በእጃችሁ አሳልፎ ሰጥቷል። ስለዚህ በጾም እግዚአብሔር ይህን ጥበብ፣ ይህን እውቀት፣ ይህንን ምስጢር ገልጾልኛል እናደረግኩት፣ አሁን ተዋጉ አለች። በዚህ ሰዓት እስራኤላውያን ተዋጉ። ይሄ ሆሎፎርኒስም አለ ብለው ሲሄዱ ሙቶ አንገቱ ተቆርጦ አገኙት። ተደናገጡ። ጦሩም አጋዥ መሪ የሌለው በመሆኑ ተደናግጠው ሸሹ። እስራኤላውያንም ከኋላ እየተከተሉ እንዴት እንደወጓቸውና እንዳሸነፏቸው የሚያሳይ የመጽሐፍ ቅዱስ ክፍል ነው። ታዲያ ዮዲት እንግዲህ ከእግዚአብሔር ዘንድ ይህንን ጥበብ፣ ይህንን እውቀት፣ ይህን ማስተዋል እግዚአብሔር እንደሰጣት በመጾሟ ምክንያት ለወገኖቿ የሚሆነውን ይህንን ጥበብ መንፈሳዊ እንዳገኘችና ይህንን የማሸነፍ እቅድም ያገኘችው በመጾም ነውና ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ነው። ዛሬ ደግሞ እኛ ቢቻል ሀገራችንን የሚወጋ ጠላት ካለ ከዛም በላይ የሆነው ግን ጠላት ዲያብሎስ ነውና እንዲሁም የሥጋ ፈቃዳችን ነውና እሱን የሥጋ ፈቃዳችን ለማሸነፍ አገራችንን ለመውረር ለማጥቃት እርስ በርሳችን እንድንጋጭ እንድንጋደል የሚያደርጉንን ጠላቶቻችን ማሸነፍ የምንችለው ይህን ጾም በመጾም ነው። እግዚአብሔር ቸርነቱን ምሕረቱን እንዲልክልን ጥበቡን እውቀቱን ማስተዋሉን እንዲገልጽልን እንጹም ብለው ቅድስት ቤተ ክርስቲያን ባስተማረችን መሰረት ወገኖቻችን ይህንን ጾም ይጾሙታል። መቼ ይጾሙታል ሲባል ደግሞ ጾመ ዮዲት የሚጾመው በጳጉሜን ወር ነው። ጳጉሜን እንግዲህ እንደሚታወቀው የምጽአት ምሳሌ ነው። ጳጉሜ ካሮጌው ዓለም ወደዛኛው ዓለም፣ ወደ አዲሱ ዓለም፣ ወደ አላየነው ዓለም፣ ካየነው ከሰለቸነው ከተገዳደልበት እዚህ ክፉ አሮጌ ዓመት ወደ አዲሱ ዓመት እግዚአብሔር እንዲያሸጋግረን መሸጋገሪያ ድልድይ ናትና ጳጉሜን በምጽአት ቤተ ክርስቲያን ሰይማ ታስተምረናለች። ምክንያቱም ምጽአት ከአሮጌው ዓለም ወደ አዲሱ ዓለም የምንለዋወጥበት የምንቀየርበት ነው። ምጽአት ከዚህኛው ዓለም ወደዛኛው ዓለም የምንሸጋገርበት ድልድይ ነውና ምጽአት ምክንያቱም ከምድራዊው ዓለም ከዚህ አስቸጋሪ ከዚህ ክፉ ዓለም ወደ ሰማያዊው ወደ ደጋጎች መኖሪያ ወደዛኛው ዓለም የምንሸጋገርበት ድልድይ ነውና በጳጉሜን ወር ይመሰላል። ስለዚህ ይህን ጾመ ዮዲትን በጳጉሜን ወር ማድረጋችን ከዚህ አንጻር ነው። አንድም ጳጉሜን አባታችን ቅዱስ ኢዮብ ተጠምቆ ከደዌ የዳነበት ወቅት ነውና እኛም በመጠመቅ ብቻ አይደለም፣ ተጠምቀንም ንስሐ ገብተንም እዚህ ሰዓት ደግሞ እናታችን ዮዲት የጾመችውን ጾም እኛም ብንጾም እሷ ጠላቷን እንዳሸነፈች እኛም እናሸንፋለን። አንድም አባታችን ኢዮብ ተጠምቆ ከስጋ ደዌ እንደዳነ ሁሉ እኛም ከስጋዊ ደዌ እንድናለን። ከስጋዊ ደዌ ብቻ አይደለም፣ ከነፍስ ደዌ፣ ከነፍስ በሽታ፣ ከኃጢአት የምንፈወስበት ነው። ስለዚህ የነፍሳችንን ደዌ የነፍሳችንን በሽታ ከኃጢአት ይቅር እንዲለን ኃጢአታችንን እንዲያስተሰርይልን የምንጾመው ጾም ነው፣ ጾመ ዮዲት። ይሄ የፈቃድ ጾም ከምንላቸው ጾሞች ውስጥ አንዱና ቀዳሚ ሆኖ የምናገኘው ነው። ሌላው ደግሞ ጾመ ጽጌ ይባላል፣ ወይም የጽጌ ጾም ተብሎ ይጠራል። እንግዲህ ስያሜው ይህ ጾም በወርኃ ጽጌ ስለሚጾም ጾመ ጽጌ ወይም የጽጌ ጾም ይባላል። እንግዲህ እንዳ ባለፈው በክፍል 1 መግቢያው ላይ እንደተነጋገርነው ዓመቱ ከአራት ይከፈላል። የመጀመሪያው ከመስከረም 26 እስከ ታኅሳስ 28 ያለው መጸው ይባላል። ከመጸው ደግሞ የተለያዩ ንዑሳን ክፍላት ሲኖሩት ከአንዱ ደግሞ ከመስከረም 26 እስከ ህዳር 5 ያለው ወርኃ ጽጌ ይባላል እና በዚህ ወርኃ ጽጌ ላይ የሚጾም ስለሆነ ጾመ ጽጌ ተባለ። የጾሙ ቆይታ ከመስከረም 26 እስከ ህዳር 5 ነው፣ ለ40 ቀን ይሆናል። በቅድስት ቤተ ክርስቲያን እንግዲህ ይህ ወር ቅድምም እንደጠቀስነው ወርኃ ጽጌ በመባልም ክረምቱ አልፎ ዝናቡ አረንጓዴ ለብሶ የነበረው ተራራው፣ ሸንተረሩ፣ ሸለቆው፣ ከተማው፣ ገጠሩ ሁሉ የተለያየ ህብረ ቀለም ያላቸው አበቦችን ተሸፍኖ አጊጦ ተውቦ ስለሚታይ የአበባ ዘመን አለ። ይህን ወር ሰማይ በከዋክብት አሸብርቃ የምትታይበት ጊዜ ነው። በዚህ ሰዓት ምድር ብቻ አይደለም፣ ሰማይን የሸፈነው ይሄ ጥቁሩ ዝናባማ ደመና ተገፎ ንጹሕ ሰማይ ስለሚሆን ከዋክብቱም የሚታዩበት፣ ወንዞችና ጅረቶች ንጹሕ ውሃንን የሚያፈሱበት፣ ንጹሕ አየር የምናይበት፣ ቀዝቃዛም ያልሆነ ሙቀትም ያልሆነ ለሰውነት ተስማሚ የሆነ አየር የሚታይበት፣ አዕዋፋት ደግሞ በክረምቱ ምክንያት ከተሰደዱበት ሁሉ ተመልሰው የሚዘምሩበት በመሆኑ በጣም ደስ ይላል። ይህንን ጠቢቡ ሰለሞን ወይም መፍቀሬ ጥበብ የተባለው ንጉሥ ሰለሞን በመጽሐፈ መኃልየ መኃልይ ምዕራፍ 2 ከቁጥር 11 እስከ 13 ባለው ገጸ ንባብ ወርኃ ጽጌን እንዲህ በማለት ይጠቅስልናል። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። የዋኖስም ድምፅ በምድራችን ተሰማ። በለሱ ጎመራ፣ ወይኖቹም አበቡ፣ መዓዛቸውንም ሰጡ በማለት ወርኃ ጽጌን ወይም ይህን የአበባ ዘመን በሰፊው ጠቢቡ አስቀምጦልን እናያለን በመጽሐፍ ቅዱስ። ወርኃ ጽጌን እራሱ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ክብር ይግባውና በማቴዎስ ወንጌል ምዕራፍ 6 ከቁጥር 28 እስከ 33 ባለው ገጸ ንባብ ላይ እንዲህ ይለናል። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ ይለናል። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። ንጉሥ እያለ፣ ንጉሥ ሆኖ እያለ፣ ሁሉ በእጁ ሁሉ በደጁ ሆኖ እያለ እንደ ሜዳ እንደ በረሃ አበቦች ግን ያሸበረቀ ልብስ አልለበሰም አለ። ምድር እንዲህ ታጌጣለች። ስለዚህ ስለ ክብር ስለ ልብስ አትጨነቁ ነው። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁንም እንዴት አያሳምራችሁ፣ እንዴት አይረዳችሁ፣ እንዴት አያግዛችሁ ሲለን ነው። እንግዲህስ ምን እንበላለን፣ ምንስ እንጠጣለን ብላችሁ አትጨነቁ፣ አትጨነቁ። ይህንስ ሁሉ አሕዛብ ሁሉ ያደርጋል። እምነት የሌለው ሰው ምን እንበላለን፣ ምን እንጠጣለን፣ የት እንኖራለን፣ እንዴት እንሆናለን፣ እንዴት ትዳራችንን እንገፋለን፣ እንዴት አገባለሁ፣ እንዴት እማራለሁ፣ እንዴት ልጆቻችንን እናሳድጋለን እያለው ይህንን አሕዛብ እምነት የሌለው ሰው እንኳ ያደርገዋል፣ ይጨነቀዋል። እናንተ ግን በስሙ በክርስቶስ ክርስቲያን የተባላችሁ ክርስቲያኖች ግን አትጨነቁ፣ እንዲህ አትበሉ። እንዲህ እምነት የሌለው ሰው እንኳ ይላል አለ ብላችሁ አትጨነቁ። ይህንስ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና ያውቃል። የሚያስፈልገንን ነገር እግዚአብሔር እኛ ከምንፈልገው እኛ ከምናውቀው በላይ እግዚአብሔር ያውቃል። ስለዚህ አትጨነቁ አለ። ነገር ግን አስቀድማችሁ የእግዚአብሔርን መንግስቱን ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። እንደ ዳረንጎት ይሰጣችኋል። እናንተ ገነትን መንግስተ ሰማያትን ብቻ ፈልጉ። እናንተ እግዚአብሔርን እንዴት ማስደሰት እንዳለባችሁ፣ እናንተ በሃይማኖት እንዴት እግዚአብሔርን ማስደሰት፣ እሱ የፈቀደውን እንዴት ላድርግ፣ እሱ ንስሐ ግቡ ብሏል፣ ተመለሱ ብሏል። እሺ ንስሐ እንግባ፣ ራሳችንን ለካህን እናስመርምር፣ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለች ቅድስት ቤተ ክርስቲያን በየዕለት ዕለት የምታስተምረውን ይህን የራሱን የመድኃኔዓለምን አስተምሮ፣ የመጥምቀ መለኮትን አስተምሮ፣ የነቢያትን የሐዋርያትን አስተምሮ እየሰማችሁ ዝም አትበሉ። ንስሐ ግቡ፣ አትጨነቁ። ሌላው ነገር ግን ምግቡ ግን ልብሱ ግን እግዚአብሔር ያከናውንላችኋል ሲለን ነው። አሁንም እግዚአብሔር የልባችንን ጫጫታ የውስጣችን ፍላጎት ያከናውንልን፣ እግዚአብሔር ይርዳል በማለት እንግዲህ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በማለት ያስተማረውን ትምህርት በማስታወስ ሕይወታችንን የምንቃኝበት የጎበጠውን የማይረባውን ጎዶሎ የሆነውን ምግባራችንን ለማቃናት የምንነቃቃበት ወር ነው ወርኃ ጽጌ። በዚህ ሰዓት እግዚአብሔርን ለማስደሰት ንስሐ ለማግባት ወደ እሱ ለመመለስ ፊቱን ለመሻት እሱንን ለማድረግ የምንነቃቃበት ዘመን ነው ወርኃ ጽጌ። ይህንን በጾም ማሳለፋችን ከዚህ አንጻር ነው። ክቡር ዳዊት፣ ቅዱስ ዳዊት፣ ነቢዩ ዳዊት የሰውን ሕይወት በሳር መስሎ ያስተምረናል። በዚህ በመዝሙረ ዳዊት ምዕራፍ 103 ቁጥር 14 ላይ ተዘከረ እግዚኦ ከመ መሬት ንሕነ አለ። አቤቱ እኛ አፈር እንደሆንን በስባሽ ከንቱ እንደሆንን ትቢያ እንደሆንን አስብ አለ። ሰብእሰ ከመ ሣዕር መዋዕሊሁ፣ አቤቱ ሰውስ ዘመኑ እንደ ሳር ነው። ያ ሳር የተባለው ፈጥኖ ያድጋል፣ ይለመልማል፣ ያሸበርቃል፣ አበባ ያወጣል፣ ምድርን ያስጌጣታል፣ ሲያዩትም ያምራል። ፈጥኖ ደግሞ ደርቆ እንዲጠፋ ሰውም ደግሞ እንዲሁ ጠፍቶ ይቀራል አለ። ወከመ ጽጌ ገዳም ከማሁ ይፈሪ፣ እንደ ዱር እንደ በረሃ አበባ እንዲሁ ያብባል።
ንፋስ በነፈሰበት ጊዜ ያልፋልና ስፍራውንም ደግሞ አያውቅም። የት ላይ ያ ቆንጆ አበባ እንዴት እንደነበረ፣ የት እንዳደቀ፣ የት እንደለመለመ አያውቅም። ፀሐይ ያደርቀዋል፣ ንፋስ ይበትነዋል። በፊታችን ንፋስ ሲያሽከረክረው ትቢያ ሆኖ እናየዋለን። ያ ሳር፣ ያ የሚያምር አበባ፣ እኛም ደግሞ እንደዛዎች ነን። እንደዛ ዛሬ አምረን ለብሰን አጊጠን ስንታይ ነገ አፈር ሆነን በስብሰን እንደምንሞት ማወቅ ተስኖናል። ይሄንን ተሰመው አቤቱ እኛ አፈር ትቢያ እንደሆንን ተዘከር እግዚኦ ከመ መሬት ንሕነ አለ። እኛ አፈር በስባሶች እንደሆንን ልንዘከር ልናስተውል ይገባል። እግዚአብሔርንም ይቅር በለን ልንለው ይገባል። በዚህ በጸደይ ሰዓት አሸብርቆ የምናየው አበባ፣ አምሮ የምናየው ልምላሜ ሁሉ በፀሐይ ደርቆ በንፋስ ተበትኖ ትቢያ ሆኖ የት እንደበቀለ እንደማያውቀው ሁሉ እኛ ዛሬ ያጌጥንበት ብሔራችን፣ ዛሬ የተኩራራንበት ጎሳችን፣ ዛሬ የተኩራራንበት ቋንቋችን፣ ዛሬ የተኩራራንበት አካባቢያችን፣ አገራችን እሱ ሁሉ ከንቱ ይሆናል። ድንገት ስንሞት ሬሳ ነው የምንባለው፣ አስከሬን ነው የምንባለው። ይሄ ጎሳችን ሊቆምልን አይገባም። የት እንደነበርን፣ የት ትውልዳችን የምንመካበት ዘራችን የትኛው ነው ማለት የማንችልበት ደረጃ ደርሳለን። ሳሩ የት እንደበቀለ እንደማያውቀው ሁሉ እኛም በሞት ስንነጠቅ አናውቀውም። አሁን የምንጋጭበት፣ አሁን የምንገዳደልበት ይሄ ከንቱ ዓለም ባዶ ይሆናል። ይህንን የምናስብበት ዘመን ነው። ዘመነ ጽጌ ላይ ስንደርስ እኛ ከንቱ በስባሾች ልክ እንደ አበባ ምናምር በኋላ ምንጠወልግ ነን ብለን እንድናስብ በጾም በጸሎት ወደ እግዚአብሔር የምንመለስበት ጊዜ መሆን አለበት ብላ ቅድስት ቤተ ክርስቲያን ታስተምረናለች። ነቢየ ልዑል ቅዱስ ኢሳይያስም በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 5 ላይ እስከ 7 እንዲህ ይለናል። የእግዚአብሔር አፍ ይህን ተናግሯልና ጩህ የሚል ሰው ቃል አለ፣ እኔም ምን ብዬ ልጩህ አልሁኝ ይላል። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይተነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሁሉ ሳር ነው አለ። ሳር ነን። ጾመ ጽጌ ላይ ስንደርስ፣ ወርኃ ጽጌ ስናየው፣ ይሄ የለመለመው ይሄ በአበባ ያሸበረቀውን ስናይ ሟቾች እንደሆንን እንድናውቅ በተዘክሮተ ሞት ሞታችንን እያሰብን እንድንኖር የሚያስገድደን የሚያስተምረን ጊዜ ነው። ቤተ ክርስቲያን የምታስተምረን ጊዜው ሁሉ በየቦታው በየሰዓቱ ትርጉም ባለው meaningful ባልሆነ ትርጉም ሰጥታ የምታስተምረን ለዚህ ነው። ጾመ ጽጌን የጨመረችበት አቤቱ ሳር ነን፣ ሟቾች ነን፣ በስባሾች ነን። ስለዚህ እግዚአብሔርን አስቀይመነው መሄድ የለብንም። እግዚአብሔርን በእምነት አስደስተነው የት እንደሚወድቁት የት እንደሚበተኑ እንደማያውቁት እንደ ሳሮች አቤቱ ሲኦል ንግባ ገነት እንግባ የማናውቅ ሰዎች ነን፣ እባክህ በመንግሥትህ አስበን ልንለው ይገባል ያለች ታስተምረናለች። ሳር ይበቅላል፣ ያድጋል፣ አብቦም ቆንጆ ይሆናል። ምድርን ሁሉ ተራራውን ሁሉ ሸለቆ ሁሉ ያስውባል። ከዚያም ይደርቃል፣ ይረግፋል። በነፋስ አማካኝነት ከመሬት እየተነሳ የነበረበት የበቀለበት ያበበበት ያንን ቦታ እስከማያውቅ ድረስ ይበተናል። ሰው ይወለዳል፣ ያድጋል፣ ያጌጣል። በሀብት በንብረት ከተሞቻችን እንዲህ የሚያሸበርቁት ከተሞች ሁሉ ትተናቸው እንሄዳለን። ያ ሁሉ ሀብት ይከሌ ነው አይባልም። እዛ ከሞትን ሞትን ነው፣ አለቀ። ሌላ ህይወት ነው፣ ሌላ ታሪክ ነው። ያንን ወደ መቃብር ስንወርድ እንኳ የት ጎሳ እንደነበርን፣ የት እንደተወለድን፣ የማን ዘር እንደሆንን፣ ምን አይነት ቋንቋ እንደምናናገር ዛሬ የምንገዳደልበት ምክንያት ሁሉ ከንቱ ይሆናል። በክርስቶስ ፊት የሚያቆመን እሱ አይደለም። አሁን በክርስቶስ ፊት ለመቆም፣ አሁን መግቢያችንን ገነት በኋላ መንግሥተ ሰማያትን ለመውረስ ከአሁኑ በጽጌ ሰዓት አበቦችን እያየን እንድንመለስ ነው። ስለዚህ ወርኃ ጽጌ ሰው ዘመኑ እንደ ሳር እንደሚሆን፣ እንደ ዱር አበባ፣ እንደ በረሃ አበባ በቶሎ የሚረግፍ መሆኑን የምናስብበት፣ የምንመለከትበት፣ ይህ ዘመን ሳያልፍ በጎ ስራ ለመስራት፣ በጎ ስራ ለመስራት፣ በበጎ ስራ ለመመላለስ፣ በንስሐ ለመመለስ ለመጽናት በተዘክሮተ ሞት ቅድም እንዳለ ሞታችንን እያሰብን እንድንኖር ከንስሐ አባቶቻችን ጋር በመመካከር የፈቃድ ጾም የምንጾምበት ሰዓት ስለሆነ ዘመነ ጽጌ፣ ጾመ ጽጌ እያልን በጾም እናስበዋለን። ሌላው ይሄ የዚህ ጾም ዋና መነሻው ደግሞ ሄሮድስ ሕፃናቱን በቅናት ተነሳስቶ ባስፈጀ ጊዜ እመቤታችን ቅድስት ድንግል ማርያም ከልጇ ጋር ያደረገችውን ስደት በማሰብ የሚጾም ጾም ነው። ይህስ እንዴት ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት አባቶቻችን ሱባኤ ቆጥረው በዚህ ጊዜ ይመጣል፣ ይወርዳል፣ ይወለዳል ያሉት እሱም ለአዳምና ለዘሩ ከልጅ ልጅ ተወልጄ አድንሃለሁ የሚለውን የተስፋ ቃል ይፈጸም ዘንድ ሰዓቱ ሲደርስ በቤተልሔም ሲወለድ እነዚህ ሰብአ ሰገል የተባሉ የእግዚአብሔር መልአክ በኮከብ መሰረት በኮከብ ምክንያት እየመራ ወስዶ ወደ እስራኤል አደረሳቸው። በዛም ጦራቸውንን ይዘው ስለነበረ ፈርቶ ምንድን ነው፣ ለምን ነው የመጣችሁ? ልትወሩን ነው ወይ በማለት ሲጠይቃቸው አይደለም፣ የእስራኤል ንጉሥ የሆነ ሕፃን ተወልዷል። ይህ የእግዚአብሔር መልአክ በኮከብ ምስል እየመራን አምጥቶናልና እኛም ወርቁን፣ ከርቤውን፣ ዕጣኑን ይዘን መጥተናል። ልንሰግድለት፣ አምሃ ስጦታ ልንሰጠው፣ በፊቱ ልንንበረከክ ከጦራችን ጋር መጣን አለው። ኧረ ይህስ ጥሩ ነው፣ መልካም ነው። በሉ የሰገዳችሁበትን ታሳዩኛላችሁ። እናንተ ስትመለሱ እኔ ሄጄ ደግሞ ጦሬ ጋር እሰግድለታለሁ አለ። በልቡ ግን ቂም ይዞ ነበረ። በልቡ ተቀናቃኝ መጣብኝ በማለት ይህንን ሕፃን ለመግደል ጠላት ሰይጣን በውስጡ ክፉ ሐሳብ አሳስቦት ነበር እና ማእመረ ኅቡዓት የተደበቀውን የተሰወረውን የሚያውቅ እግዚአብሔር ይህንን ነገር በማወቅ ሰብአ ሰገል ድጋሜ ተመልሰው ቦታቸውን እንዳያሳዩት በሌላ መንገድ የሰደዳቸው። ይህንን በማወቅ 2 ዓመትና ከዛ በታች የሆኑ ሕፃናትን ሰብስቡልኝ ልረዳ ነው ብሎ አሰበሰበ። ልጅ ያለው ልጁን ይዞ፣ ልጅ የሌለው የጎረቤት የዘመድን የቤተሰቡን ልጅ ይዞ እርዳታ ከንጉሥ ዘንድ ሊቀበል ሕፃናትን አመጣ። ያም ሁሉ ሕፃናት ለማስፈጀት በተደራጀ ባዘጋጀ ይህንን ሐሳብ ባሰበ ሰዓት እግዚአብሔር መልአኩን ቅዱስ ገብርኤል ልኮ ለዮሴፍ እንዲህ አለው በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ላይ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለ። ሕፃኑንና እናቱን፣ ልጅን አንጠልጥሎ እናትን ጥሎ፣ እናትን አንጠልጥሎ ልጅን ጥሎ የለም፣ ሁለቱንም በመያዝ አለ፣ ያዝ አለ። ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ይሄን ነቢይ ኢሳይያስ በትንቢት ተናግሮት ነበር እና ትንቢቱ ይፈጸም ዘንድ ልጄን ከግብፅ ጠራሁት ያለው ቃል ይፈጸም ዘንድ አዎ አሁን ወደ ግብፅ ሸሸች። በዚህ በስደት ሰዓት ሰሎሜ የተባለችው እህቷ እንዲሁም ደግሞ ቤተሰቧ የሆነው አረጋዊ ዮሴፍ አህያ ጭነው ስደቷ ግብፅ እስከ ኢትዮጵያ ተንከራተተች። ብዙ መከራን፣ ብዙ ችግርን፣ ብዙ ሐዘንን፣ ብዙ ራብን፣ ብዙ ጥምን ይህ ሁሉ ተፈራርቀውባታል። ይህንን የበረሃውንን ሐሩር፣ የአሸዋውን ግለት፣ የሌሊቱን ቁር፣ ራቡን፣ ጥሙን፣ የሰውን ክፋት ሁሉ በዚህ ስደትም 3 ዓመት ከ6 ወር ከግብፅ እስከ ኢትዮጵያ ተንከራተተች። ብዙ መከራ፣ ብዙ ችግር፣ ብዙ ሐዘን ተፈራረቁባት። የበረሃው ሐሩር፣ የአሸዋው ግለት እግሯ እስኪመለጥ ፊቷ እስኪጠወልግ ድረስ ልጇን አምላካችን መድኃኒታችን ኢየሱስ ክርስቶስን በመያዝ የሌሊት ቁሩ፣ ራቡ፣ ጥሙ፣ የሰውነን ክፋት ሁሉ ይህንን የእመቤታችን የቅድስት ድንግል ማርያምን ከልጇ ጋር ከሰሎሜ ጋር ከዮሴፍ ጋር ያደረገችውን ስደት በማስታወስ የሚጾምም ጾም ነው። ሌላው ሚስጥራዊ እንግዲህ በዚህኛው በ14ኛው መቶ ክፍለ ዘመን የተነሱት አባ ጽጌ ድንግል የሚባሉ ማሕሌተ ጽጌ በማለት መንፈሳዊ ድርሰትን ደርሰው በያሬድ ዜማ ቅዳሜ ምሽት በኋላ ሌሊቱን እስከ እሑድ ጧት እስከ ቅዳሴ ድረስ ይህንን ማሕሌተ ጽጌ ሊቃውንተ ቤተ ክርስቲያን በማሸብሸብ በመዘመር ተመለሽ ወደ አገርሽ፣ ስደትሽን አስታውሽልን፣ አዘክሪ ድንግል እያሉ ምዕመናን ከሊቃውንቱ ከካህናቱ ጋራ የሚያሳልፉት ጊዜ ነው። እሁድ አባ ገብረ ማርያም የሚባሉም ደግሞ ሰቆቃወ ድንግል በተሰኘው ድርሰታቸው የደረሰባትን ሐዘን፣ ልቅሶዋንን፣ ሰቆቃዋን፣ መከራዋንን እያሰብን የምንማጸንበትን ድርሰት ደርሰው ይህንና መጽሐፍ ቅዱስ ይህንን የመሰሉ ይህን ታሪክ የሚያስተምሩ የሚዳስሱ ቅዱሳን መጻሕፍትን በማንሳት በዜማ በትምህርት የምናሳልፈው ጊዜ ነው ጾመ ጽጌ። ስለዚህ ይህን ስደቷን በማሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ምዕመናን ተከታዮች ወርኃ ጽጌን ጾመ ጽጌ በማለት በጾም በጸሎት በንስሐ ያሳልፉታል። ይሄ ጾም ደግሞ እንግዲህ እንደምናውቀው ከየግል ጾም ውስጥ የሚሰደር ልክ እንደ ንስሐ ጾም፣ ይህም ደግሞ የፈቃድ ጾም የግል ጾም ውስጥ ተካቶ እናገኘዋለን። የሚጾመው የማይጾመውን ለምን አይጾምም በማለት ሳይፈርድ፣ እንዲሁም ደግሞ እኔ እኮ የጽጌ ጾምን እጾማለሁ ብሎ ሳያውጅ ራሱን ደብቆ የሚጾመው ጾም ስለሆነ ይሄ የሚያሳየው ደግሞ የፈቃድ ወይም የግል ጾም መሆኑን ያሳየናል። የማይጾመውም ሆነ የሚጾመው እንግዲህ ምዕመናን፣ አገልጋዮች፣ ካህናትም መምህራንም በበሽታም እንዲሁም በድካምም ምክንያት ላይጾሙት ይችላሉ። ግዴታ ስላልሆነ ከአዋጅ ጾም ውስጥ ስላልሆነ በላውን የሚጾመው ሳይኮንን በድብቅ የእመቤታችንን ስደቷንን በማሰብ ማህሌቷን በመቆም በመዝሙር በደስታ ወደ ሀገርሽ ተመለሽ በማለት የምናሳልፈው የጾም አይነት ነው። ለማጠቃለል ያህል እንግዲህ ጾም ሁለት አይነት ነው። የግልና የአዋጅ ወይም የሕግ ጾም ይባላል። የግል ደግሞ በሁለት ይከፈላል። የንስሐና የፈቃድ ጾም በማለት የሚጾም ነው። ጾሙንን ጹመን በረከት ረድኤት ለማግኘት ያብቃን። እመብርሃን ወላዲተ አምላክ ስደቷንን ታሳስብልን። አቤቱ ያንን ስደት በማሰብ ደግሞ እኛም በስጋ የስጋ ስደታችንን እግዚአብሔር እንዲያርቅልን፣ የነፍስ ስደታችን ከቤተ ክርስቲያን እንዳንሰደድ፣ ከገነት ከመንግስተ ሰማያት በምንፍቅና በክህደት እንዳንሰደድ እግዚአብሔር ቅዱስ ፈቃዱ ይሁንልን። እመብርሃን ወላዲተ አምላክ ምልጃዋ አይለየን። የሰላም ጾም ይሁንላችሁ። ይቆየን። መንግስተ ሰማያት ቀርባለችና ንስሐ እንግባ። ይህንን ትምህርት የምትከታተሉ ይህን መንፈሳዊ የ YouTube channel ወልደ ፋሲለደስ የ YouTube channel የምትከታተሉ ሰዎች subscribe በማድረግ መንፈሳዊ ቤተሰብ ሁኑ። አብረን እንማማር። ለሌሎችም ደግሞ የእግዚአብሔርን ቃል በማዳረስ የግላችሁን ተወጡ። ይቆየን። ወስብሐት ለእግዚአብሔር።